ጤና ይስጥልኝ። እንኳን አደረሳችሁ። ሀሳብን በነጻነት መግለጽ ድንጋይ ከመወርወር የሚያድን ነገር ነው። በነገራችን ላይ ሰው እሰማለሁ፣ እደመጣለሁ፣ ሀገሬ ላይ ድምፅ አለኝ፣ የተሳሳተም ቢሆን ያልተሳሳተም ቢሆን ሀሳቤን ሳልሸማቀቅ እገልጻለሁ የሚል ትውልድ ስንፈጥር ስለማይታፈን ወደ ድንጋይ ውርወራ አይሄድም። ወደ ድንጋይ ውርወራ፣ ወደ አመፅ የሚሄደው ተደማጭ አይደለውም ከሚል ነው። ስለዚህ የአማራ ቴሌቪዥንን ባለፉት ጊዜያት በማይ ሰዓት እንዴ እያልኩ ነበር ማየው። እንዴ ነጻነት፣ wow፣ በጣም ደስ የሚል ነገር እየተፈጠረ ነው ማለት ነው እዚህ ሀገር ላይ። ስለዚህ የአንድ ብሔር ስም ይዛችሁ ኢትዮጵያዊነትን ለማጉላት የምታደርጉትን ጥረት አያለሁ። ስለዚህ እንደ ጣቢያ ኪነ ጥበብን በመጠቀም በተለይ ህብረተሰብን በማስተሳሰር ትልቅ ስራ መስራት ትችላላችሁ። ቱባ የሆነውን ባህል ወርዶ በመቅረጽ ቋሚ የሆኑ በጀት መድቦ ማለት ነው፣ በስነ ስርዓት በጀት መድቦ ኢትዮጵያን ወክሎ ሌላ ዓለም ላይ ሊሰራ የሚችል እንግሊዘኛ subtitle ም እያስገቡ እንደዚህ በቃ የሆነ ከአጥር ከሳጥን ወጥተን ዓለምን የኛ ለማድረግ ኢትዮጵያን በዓለም ደረጃ እንድትታይ ማድረግ ውለታ መዋል አለብን። ምንም ጥያቄ የለውም። ውለታ ውሏል። Documentary ፊልሞችን ሰርቶ ማስቀመጥ በጣም አሪፍ ነገር ነው። ቋሚ በቃ documentary ስራ። እንደገና የኪነ ጥበብ ስራ ደግሞ ህዝብን ከማስተሳሰር አንጻር በጣም value ስላለው ውድድሮችን፣ የተለያዩ ውድድሮች የሚደረጉበትን ሁሉም የኔ ነው ብሎ ከፍቶ እንዲያየው ማለት ነው። የሆነ የብሔር ነው ብሎ ያን የማይፈልግ እንዳያየው ላለማድረግ። ለምሳሌ ያህል ኤርትራ ከኢትዮጵያ ተለየች። ከዛ ብዙዎቹ ወጣቶቹ የሚያወሩት ቋንቋ የዛን ሀገር ቋንቋ ብቻ ነበረ። አንድ ጥናት ላይ ግን የምንሰማው መሰላችሁ፣ የቃና ቴሌቪዥን መጣ። መጀመሪያ ከባህል አንጻር ብዙ ተወቅሶ ነበር። For your surprise, the young generation እንዳለ ማለት ነው አማርኛ ጥርት አድርጎ ነው የሚናገረው። So ባለፈው አጥሩ ሲከፈት እንዳለ ወደዚህ ሲመጡ በቀላሉ ለመግባባት ቻሉ። ለእኔ ቋንቋና ብሔር የተለያየ ነገር ነው። ብዙ ቋንቋ ማወቅ ወይ ደግሞ ብዙ ሕዝብ የሚናገረውን ቋንቋ ማወቅ ኑሮ ያቀላል። ቻይንኛ አሁን ማንም በፊት አያወራም ነበር። ቻይንኛ የሚያወራው ቻይና ኢኮኖሚዋ ከፍ ስላለና ከቻይና ጋር መስራት ግድ ስለሆነ የግዱን ሰው ይማራል ማለት ነው። ስለዚህ ኢትዮጵያ ምድር ላይ ደግሞ አማርኛ ቋንቋ ቀደም ብሎ privileged ስለሆነ even የጠንቋይ ባንዲራ፣ የጠንቋይ ምናምን እያሉ ስምና ኢትዮጵያዊነትን የሚያጠፉት ሁሉ በሚጠሉት ቋንቋ መጽሐፍ እየጻፉ ነው የሚሸጡት። Okay, so የሚከበረውን ማክበር ደግሞ ሊገሰጽ የሚገባውን በመገሰጽ የመንግስት ሆናችሁ ለመንግስት ላለመስራት ለህዝብ ለመስራት ጥረት ባረጋችሁ ቁጥር ሁሉም የኛ ናቸው ይላችኋል።